31ኛ ሳምንት ረቡዕ። አንደኛ ንባብ ከሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 12 እስከ 18። ለዓለም ብርሃን መሆን እንደሚገባ። ስለዚህ ወዳጆቼ ሆይ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ ይበልጥ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። በጎ ፍቃዱን እንድትፈልጉና እንድታደርጉ ሁለቱንም በእናንተ ውስጥ የሚሠራ እግዚአብሔር ነውና። ሁሉንም ነገሮች ሳታጉረመርሙና ሳትከራከሩ አድርጉ። በዚህም በመጥፎና በጠማማ ትውልድ መካከል ሆናችሁ በዚህ ዓለም እንደ ከዋክብት የምታበሩ ያለ ነቀፋ የሆናችሁና ነውርም የሌለባችሁ የእግዚአብሔር ልጆች ትሆናላችሁ። እናንተም የሕይወትን ቃል በጽኑ በመያዛችሁ ምክንያት በከንቱ እንዳልኖርሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካበት ነገር ይሆንልኛል። ነገር ግን በእምነታችሁ በምታቀርቡት መሥዋዕትና አገልግሎት ላይ እንደ መጠጥ ቁርባን ቢፈስ ደስ ይለኛል። ከእናንተም ከሁላችሁ ጋር አብሬ ሐሴት አደርጋለሁ። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ሐሴት አድርጉ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 27። የመዝሙሩ መልስ። ጌታ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ጌታ የሕይወቴ ከለላዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ለመብላት በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢከብኝ ልቤ አይፈራም፣ ጦርነትም ቢነሳብኝ በዚህ እተማመናለሁ። ጌታ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ጌታን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በጌታ ቤት እኖር ዘንድ፣ ጌታን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ። በመከራ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። ጌታ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እነሆ አሁን በዙሪያ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መሥዋዕትን ሰዋሁ። ለጌታ እቀኛለሁ እዘምርለትም አለው። አቤቱ ወደ አንተ የጮኹትን ቃሌን ስማኝ፣ ማረኝና አድምጠኝ። ጌታ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ፊቴን እሹት የሚለውን ቃልህን በልቤ አሰብኩኝ። አቤቱ ፍትሕን እሻለሁ፣ ፍትሕን ከእኔ አትሰውር። ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ አትጣለኝም። የመድኃኒቴም አምላክ ሆይ አትተወኝ። አባቴና እናቴ ትተውኛልና ጌታ ግን ተቀበለኝ። ጌታ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? አቤቱ መንገድህን አስተምረኝ፣ በጠላቶቼም ምክንያት በቀና መንገድ ምራኝ። የሐሰት ምስክሮችና ዓመፀኞች ተነስተውብኛልና ለጠላቶቼ ፍላጎት አሳልፈህ አትስጠኝ። የጌታን ቸርነት በሕያዋን ምድር እንደማይ አምናለሁ። በጌታ ተስፋ አድርግ፣ በርታ፣ ልብህም ይጽና። በጌታ ተስፋ አድርግ። ጌታ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ከሉቃስ ወንጌል ምዕራፍ 14 ከቁጥር 25 እስከ 33። ኢየሱስን መከተል መስዋዕትነትን እንደሚጠይቅ። ብዙ ሕዝብም ከእርሱ ጋር ይሄድ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳን ሳይቀር ካልናቀ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሠራ የሚወድ ለመደምደሚያ የሚበቃ እንዳለው አስቀድሞ ተቀምጦ ወጪውን የማይቆጥር ማን ነው? ያለዚያ መሠረቱን ቢያኖር ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ መደምደም አቃተው ብለው ሊቀልዱበት ይጀምራሉ። ወይንም በጦርነት ሌላውን ሊጋጠም የሚሄድ ንጉሥ 20,000 ሰው አስከትሎ የሚመጣበትን በ10,000 ሰው ሊገጥም ይችል እንደሆነ አስቀድሞ ተቀምጦ የማያስብ ማን ነው? ካልሆነም ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ከእናንተ ያለውን ሁሉ የማይተው ማንም ደቀ መዝሙሬ ሊሆን አይችልም። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።